السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? እኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬ ሰዎች ጋር እንዴት እንደምንከበር፣ ለመከበር የሚረዱን ነጥቦች ነው አብረን የምናየው ኢንሻአላህ። ሁሌም ከምንናገረው ጋር ተግባራችንን አላህ سبحانه وتعالى ያገጣጥምልን፣ በነፍሳችን ላይም እርዳታውን አላህ ይለግሰን ማለት ነው። ለምን እያንዳንዱ ስኬት፣ እያንዳንዱ ተግባር፣ ሁሉም ነገር የሚመጣው ከምንድን ነው? ነፍስን ከመታገል ጋር ነው። ውድ እህቶቼ መቀየር ብንፈልግ፣ መለወጥ ብንፈልግ፣ አለማዘን፣ መደሰት፣ መረጋጋት፣ እያንዳንዱ ነገር የሚመጣው ነፍስ ጋር ከመታገል ነው እና ነፍሱን ማሸነፍ የቻለ የዱንያም የአኸራም ስኬትም አለው ብዬ ነው የማስበው ማለት ነው። እና ነፍሳችንን ማሸነፍ ላይ ለምን በጠዋት መነሳት ነፍስን ከማሸነፍ፣ ውሸትን ለመተው ነፍስን ማሸነፍ፣ አንድን ነገር ለመተው ነፍስን ማሸነፍ፣ ሀሜትን ለመተው ነፍስን ማሸነፍ፣ መልካም ነገር ለመስራት ነፍስን ማሸነፍ፣ ሰደቃ ለመስጠት ነፍስን ማሸነፍ፣ ሁሉ ነገር የተሳሰረው ነፍስን ከማሸነፍ ጋር ነውና እነዚህ ነጥቦችን አብረን እናያቸው እስቲ ማለት ነው። ሰዎች እንዲያከብሩን የተከበርን ለመሆን ይሄ ደግሞ የሁላችንም ፍላጎት ነው። ሰዎች እንዲያከብሩን፣ ንግግራችንን እንዲያዳምጡት፣ በቃ ከጓደኛሽም ጋር ሊሆን ይችላል። ከሴት ጓደኛሽ ጋር ያለሽን ቦታ ማየት ትፈልጊያለሽ። ከትዳር አጋርሽ ጋር ያለሽን ቦታ ማየት ትፈልጊያለሽ። ከቤተሰቦችሽ መሀል፣ በኡማው መካከል አንቺ ያለሽን ቦታ ማየት ትፈልጊያለሽ ማለት ነው። ስለዚህ ሰዎች እንዲያከብሩሽ የመጀመሪያው ነገር የምትናገሪውን ነገር መተግበር ነው ይላል። የምትናገሪውን ነገር መተግበር ነው። ሁላችንም ሰው ሁሉ የሚናገረውን የሚተገብር አይደለም። ይህ አንድ ያደርገናል። መከበር መፈለግ አንድ ያደርገናል። ያኔ የጋራ ስሜታችን ነው ውድ እህቶቼ፣ የጋራ ፍላጎታችን ነው። የተከበርን መሆን ፍላጎታችን ነው። ብዙም ይሄ የምንናገራቸውን ደግሞ አለመተግበርም በሁላችንም ውስጥ ያለ ድክመታችን ነው ማለት ነው። አስባችሁታል? ድክመቱም ፍላጎቱም የጋራ ነው። በቃ ሁላችንም። ታዲያ ለምን ይሄ የምንናገረውንም የማንተገብረው እሱም የጋራ ስሜታችን ለምን አይሆንም? ይሄ የምንናገረውን ሁሉ አለመተግበርን ለማሸነፍ በነፍሳችን ላይ ትግያ ማድረጉም የጋራ ስሜታችን መሆን አለበት፣ የጋራ ፍላጎታችን መሆን አለበት ማለት ነው። እኔም ከራሴ ስጀምር በቃ የምናገረውን ሁሉ ለመተግበር እጥራለሁ ብዬ ከነፍሴ ጋር መታገል እጀምራለሁኝ። እስኪ እናንተም የምታውቁትን ወይንም የምትናገሩትን እያንዳንዷን ነገራችሁን በህይወታችሁ ላይ ለማምጣትና ራሳችሁን ለማሸነፍ ያን ነገር በተግባር ሆናችሁ ለመገኘት ጣሩ። ገብቷችኋል አይደል? ስለዚህ ያኔ ሰዎችም የምታወሩትን የምትተገብሩ ስትሆኑ ትከበራላችሁ። ሐታ በባለቤትሽም ዘንድ ቢሆን የምታወሪውን የምትናገሪውን የምትተገብሪ ስትሆኚ ትከበሪያለሽ ማለት ነው። ሁለተኛው ነገር የሌሎችን ሰዓት የሌሎችን ጊዜ ማቃጠል። ብዙ እህቶቻችን especially ስደት ላይ ያለ የሚያጋጥመውም ጉዳይ ነው ይሄ ማለት ነው። ስራ ለመስራት ብለሽ ሊሆን ይችላል። በቃ በስልክ 24 ሰዓት የምታወሪው ስራሽ እንዲያልቅልሽ ብቸኝነትሽን እንድትቀርፊ ምናምን ሊሆን ይችላል። ነገር ግን የሌሎችን ሰዓት እያቃጠልሽ ይሁን እንዳላቃጠልሽ በምንድን ነው የሚገባሽ? እነዛ ሰዎች ቁርአን መቅሪያ ሰዓታቸው ሊሆን ይችላል። ነገር ግን አንቺን ቻው ብለው ማሳለፍ ወይንም ቻው ብለው መዝጋት ሊደብራቸው ይችላል። ለምን አውቃታለሁኝ እኔም ስለቀመስኩት ማለት ነው። እና ደውለው እነዛ ሰዎች በቃ ንግግራቸውን እስኪጨርሱ ድረስ ማስጨረስም ሊኖር ይችላል ማለት ነው። ለምን የሆነ ትሳቀቃላችሁ ቻው ለማለት አይደለም? ትሳቀቃላችሁ ቻው ለማለት። ሰው እያወራ እንዴት ቻው ይባላል? እንደውም እኔ ያስከብራል ብዬ ከምለው ትልቁም ነገር የሌሎችንም ችግር ማዳመጥ ጭምር ነው ማለት ነው። ስላልተካተተ እና ማዳመጥ ነው በቃ ማለት ሌሎችን ማዳመጥ አለብሽ። ይሄ ነገር አለ። ስለዚህ የሌሎችን ጊዜ ቀጠሮ ቀጥረሽ በቀጠሮ ሰዓት መገኘት፣ ቃል ሰጥተሽ በቃልሽ መገኘት፣ ይሄ ነገር ሰዎች እንዲያከብሩሽ ከሚያደርጋቸው ትልቅ ነገር ነው። ስለዚህ ሀታ ለው ለሰላምታ ከሆነ እንኳን የምትደዋወሉት ወይም record የምታደርጉት ምን የምትሉት ምን ማድረግ አለባችሁ? ሙክተስር መሆን አለበት። በቃ ማሳጠር አለባችሁ። ሀ حبيبتي ጠፋሽ፣ ደህና ነሽ እንዴ? ዛሬ አላየሁሽም ብዬ እኮ ነው። በሰላምሽ ነው? ስራ እንዴት ነው? ሁሉ ሰላም? አዎ خلاص ስራ ላይ ነኝ ምናምን ብለሽ ልዘጊው ትችያለሽ። ልዘጊ መሆን አለበት ማለት ነው። ያን ስልክ ትዘጊያለሽ ወይ record ሽን አጠር ማድረግ ትችያለሽ። የእነዛ ሰዎች ምላሽ አይተሽ ማውራትም ከፈለግሽ ጓደኛሽም ከሆነች የውስጥሽን መፈድፈድም ካማረሽ የእሷን ምላሽ አይተሽ ትራመጃለሽ ማለት ነው። የሰዎች ጊዜ እንዳታቃጥይ። በእርግጥ ግን የሰዎችን ጊዜ የሚያከብር የራሱ ጊዜ ላይ ክብር ያለው ሰውና የራሱ ጊዜ ላይ በጣም busy የሆነ ለጊዜ በቃ ተገቢውን የሆነ ዋጋ የሚሰጥ ሰው ነው። አለበለዛ ግን ቀኑ በሙሉ በወሬ በዝካዝኬ ከዛ ሄደ መጣ ተመለሰ እያለ የሚውል ሰው ሰዎች ቁም ነገር ይሰራሉ ብሎ አያስብም። ተረድታችሁኛል?
ሰዎች ቁም ነገር ይሰራሉ። ይሄ ሰዓታቸው ማንበቢያ ይሆናል፣ ይሄ ሰዓታቸው ማረፊያ ይሆናል፣ ይሄ ሰዓታቸው መብሊያ መጠጫቸው ነው፣ ይሄ ሰዓታቸው እንደዚህ ብሎ አያስብም። ልክ ሁሉም እንደሱ ነው የሚመስለው። ለዚህ የራሳችሁን ሰዓት የምትጠቀሙበትን ሰዓታችሁን ወስኑ፣ የሰዎችን ሰዓት አክብሩ። ያኔ እናንተም ትከበራላችሁ ማለት ነው። አያይዞ ሌሎች ሰዎችን በመጥፎ አለማንሳት። ሶስተኛው ሌሎች ሰዎችን ከሌሎች ሰዎች ጋር ሆነ ሀሜት ማለት ነው። ሀሜት አለመኖር። እዛ ሰው ፊት ለፊት፣ እኔ ፊት ለፊት፣ በፊት ለፊት የመተሽ የማትይኝን ነገር ከሌላ ሰው ጋር ሄደሽ አትበዩ። አንቺ አትከበሪም በዛ። እነዚህ ተግባሮች ግን ማድረጋችን የሚያስከብሩ ሲሆኑ ማለት ነው። እኛ ደግሞ ይሄ የሚባለውን ነገር በተቃራኒ ማድረጋችን ደግሞ የተዋረድን አይነት ሰዎች ማንነታችንን ነው የሚያሳየው ማለት ነው። ስለዚህ ከነዚህ ነገራቶች ያለበት ሰው ራሱን መፈተሽ አለበት፣ ራሱን ማከም አለበት፣ ለመዳን መውጣት አለበት ማለት ነው። ሌሎቹን ሰዎች ሄዶ በመጥፎ ማንሳት አወለን አላህ አዘ ወጀል ዘንድ የሚያስጠይቅ ጥያቄ ነው። ስለ ሀሜት እኔ እናንተን አልናገርም። ስለ ሀሜት አስከፊነት እኔ አልናገርም ማለት ነው፣ ከእናንተ በላይ ስለማላቀው። ወላክን ማንነታችሁንም ክብራችሁንም ላለማጣት፣ ነገም እናንተ በሰዎች መሀል በመጥፎ ላለመነሳት ሰዎችን በመጥፎ አታንሱ። ይሄ ደግሞ ከምን ተያይዞ መጀመሪያ እንዳልኳችሁ የሰዎችን ጊዜ ከማቃጠል ጋር ዝም ብላችሁ ጊዜያችሁን ለመግደል ስትሉ በወሬ ባልባሌ ሙሄጣችሁን ስለማታውቁት አንዷን አምጥታችሁ መሀል ታስገቧታላችሁ፣ ወሬ መጣፈጫ ማለት ነው። ያኔ ያለ አንድ ሀልሞጡ። አምስተኛው ለምታምኑበት ነገር ተከላከሉ። ለምትፈልጉት ማለት ይሄ ነገር መሆን አለበት ካላችሁና እናንተ ለምትፈልጉት ነገር አይ ይሄን ማድረግ አለብኝ፣ እኔ እፈልገዋለሁ፣ አይ እኔ እፈልገዋለሁ፣ እኔ ይሄን እሆናለሁ፣ አይ እኔ ይሄን ነገር መመገብ አልፈልግም፣ ባጭሩ ማለት ነው። እኔ ይሄን ነገር መመገብ አልፈልግም፣ ለምን? ስለማልወደው። ኧረ ተይ እባክሽ ይሄን አድርጊ፣ no በቃ no። ገብቷችኋል አይደል? ለምትፈልጉት ነገር አይሆንም ማለትንና ዋጋ መክፈልን ልመዱ። ለምትፈልጉት ነገር ዋጋ መክፈልን ልመዱ ማለት ነው። በስድስተኛ ደረጃ ደግሞ እጅግ በጣም ያለ ቦታውና ያለ አግባቡ መልካምነታችሁን ቅረፉ። እጅግ በጣም ያለ ቦታው ያለ አግባብ የማይገባው ማለት ቦታ ላይ እጅግ በጣም መልካም መሆን ማለት ነው። ይሄን ነገር ቅረፉ። መልካምነትም ደግነትም ጥሩነትም everything ሁሉም ነገር ቦታ አለው እና እነዛን ቦታዎች መዝኗቸው ማለት ነው። ሌላው ሰባተኛው ደግሞ لا تسكت عن إساءة المعاملات፣ ሰዎች በአንቺ ላይ ሲያላግጡብሽም ይሁን እንደ ቀልድም ይሁን እንደ ምርም ይሁን በአንቺ ላይ መጥፎ ነገር ሲያደርጉ ዝም ብለሽ እሺ ብለሽ የምታልፊው ነገር፣ ስቀሽ የምታልፊው ነገር no አይደለም። ለዛ ነገር ምላሽ መስጠት አለብሽ። አንቺ እንደዚህ ብለው ሊሉሽ ይችላሉ አይደል? No, no፣ አይ እኔ እንደዚህ አይደለሁም፣ ይሄ ነገር ቅር ይለኛል፣ ይሄ ነገር ያስቀይመኛል፣ no ይሄ ነገር እኔ አይደለሁም፣ እንደዚህ ሁለተኛ መባል አልፈልግም። ገባሽ? መባል አልፈልግም፣ እኔ አይደለሁም። አግባብ ባለው መልኩ መልስ መስጠት አለብሽ። ዝም ብለሽ ማለፍ የለብሽም ማለት ነው። دفع عن شخص الآخر። ይሄን ግን እንዴት ነው? ስምንተኛው ለሌሎች ሰዎች መከራከር እንትን በእኔ በኩል ማለት ነው። በሌሎች ሰዎች መከራከር ማለት ምን መሰላችሁ? እንደውም በደካማ ሰዎች ማለት ነው። ስለ ራሳቸው መከላከል በማይችሉ፣ ለራሳቸው መቆም የማይችሉ ሰዎች አሉ። ሀቃቸው የሚወሰድባቸው በቃ ማለት በጣም ደካማ ሰዎች አሉና ለነዛ መቆም ከጎናቸው መሆን ይሄ ትልቅ የሚያስከብርሽ ነገር ነው፣ በሰዎችም ዘንድ ማለት ነው። በሰዎችም ዘንድ የሚያስከብርሽ ነገር ነው። አንቺም ብታደርጊው እንደዛው በሌላ መልኩ እመጣበታለሁ ማለት even like ስለ ራሳቸው መናገር አቅቷቸው፣ ስለ ራሳቸው መሆን አቅቷቸው ከነሱ ጎን ለሐቅ ብትቆሚላቸው አንቺን የሚያስከብር ነገር ነው ማለት ነው። አላህ አላህ كن نفسك أهم شيء። ይችን ነገር ሁሌም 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 ማለት ነው እምላና ራስን መሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጀማ? ውድ ራሂ ፕሮግራም ተከታታዮች እላችሁ ነበር። እናንተ you like that፣ እናንተ ያን ትወዱታላችሁ። በቃ ቃለ ረሱሉላህ ቃለ አላህ አዘ ወጀል ብዬ ብመጣ ማለት ነው ትወዱታላችሁ ያለ ጥርጥር ማለት ነው። እንደዚህ እንድጮህባችሁ አትፈልጉም። አውቃለሁኝ፣ ይሄን በደንብ ነው የማውቀው። እናንተ ሌላ face እንዲኖረኝ ነው የምትፈልጉት። እናንተ የምትፈልጓትን ፊት አውቃታለሁ። ولكن لا أستطيع መሆን ግን አልችልም። ስለዚህ እናንተም ማለት ነው ሐቂቃ የተቀበለ ይቀበላችሁ፣ ያልተቀበለ አይቀበላችሁ።
እንደኔ ጩ አልላችሁም፣ ግን ራሳችሁን ሁኑ። እውነቴን ነው። ሀቂቃ ይችን ነገር ሳይሳቅ የመጠለን ብዙ ጊዜ comment ም ላይም ሁሉም ቦታ ላይም የምሰማው ነገር አለና ራሳችሁን ሁኑ፣ ሰዎችን አትሁኑ። በቃ خلاص ራሳችሁን ሁኑ። የተቀበለ ይቀበል፣ የወደደ ይውደድ፣ ያልወደደ ይተው። خلاص የራሱ ጉዳይ ነው። فهمت? ራሳችሁን ሁኑ። ወላሂ شو رأيكم? እና ኢንሻአላህ እቀጥላለሁ ማለት ነው በዚህ ፕሮግራም። እስኪ እናንተም ደግሞ ሰዎች እንዲያከብሯችሁ ምን ማድረግ አለብን የሚል ሀሳብ ካላችሁ አካፍሉን። Comment ላይ አነባለሁ። Comment ኣችሁን ገንቢ ገንቢ comment ኦች ካገኘሁ አነባችኋለሁ፣ በቪዲዮ ሰራለሁ፣ ስማችሁን እጠቅሳለሁ ማለት ነው። ተስማማን? ዩቲዩብም ያላችሁ ምንም ያላችሁ ያኔ ስማችሁን እየጠቀስኩኝ እንትን እላለሁኝ። እናንተ ሀሳባችሁን አካፍሉ ማለት ነው። حبايبي ماشي في أمان الله። السلام عليكم ورحمة الله وبركاته።